እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ሰሞኑን ከ10 ቀን አካባቢ ይሄንን ጠጅ ስጠነስስ ሳሳያችሁ ነበረ። በሶስተኛውም ቀን ደግሞ ጌሾን ስጨምር አሳይቻችኋለሁ። መጨረሻውን ደግሞ ያው ይሄንን ይመስላል። በጣም ቆንጆ color ይዞ ስቀምሰው ደግሞ በጣም ቆንጆ እኔ እንደምፈልገው ነው። እኔ በቤቴ እንዴት እንደምጠቀም ነው ያሳየኋችሁ። አንዳንድ ሰዎች ጌሾ ቢቀቀል እርሾ አትጨምሪም ወይ ምናምን ላላችሁኝ እኔ ምንም ማድረግ አልፈልግም። ጠጅ ሲጣል በየቤቱ በየሀገሩ እኔ የሆነ ቦታ ስራ ላሰራ ብዬ ሰው ቤት ሲሄድ አጥሚት ሁሉ ሲጨመርበት አይቻለሁ። እና ኃይለኛ ለማድረግ ቆንጆ ጠጅ ነው ለመባል ሰው ብዙ ነገር ሊጨምር ይችላል። እኔ ግን ጌሾን የምፈልገው እንዲፈላ ነው። ማሩን የምፈልገውም በቃ የማሩን ጠጅ በራሱ ይፈላል። ጌሾ more እንዲያፈላልን እና የሆነ taste እንዲሰጥልኝ ነው የምፈልገው። በጣም ኃይለኛ ጠጅ ደግሞ አልፈልግም። ብዙ አልኮል ለማይጠጣ ሰው ከባድ ስለሆነ ማለት ነው። እኔ በቤቴ የምጠቀመውን ነው ያሳየኋችሁ። ግን እኔ በጣም ቆንጆ እማያም ደስ የሚል እቤታችሁ እስከሆነ ድረስ እንደምትፈልጉት ራሳችሁ ማድረግ ከፈለጋችሁ ምንም ሳትጨምሩ እኔ እንደሰራሁት ብትሰሩት በጣም ቆንጆ ነው፣ ትወዱታላችሁ። ኃይል ደግሞ እንዲኖረውና ጠንካራ የሚፈልግ ሰው ከሆነ ቀኑን መጨመር ነው። እኛ የ10 ቀን ነው ያደረኩት፣ ግን በደንብ እንዲፈላ ጧትና ማታ እያማሰልኩኝ በደንብ እንዲብላላና በደንብ እንዲፈላ አድርጌዋለሁ። ከዚህ በላይ 10 ቀን ደግሞ ቢጨመርበት እንዴት ኃይል እንደሚኖረው አስቡት። አሁን ወደ ቪዲዮ እንሄዳለን። የበፊቱን የሰራኋቸውን ለሶስት ስለተከፈለ ወደፊት የሚያየው ሰው ግራ እንዳይጋባ ሶስት ቦታ የተበታተነ እንዳይሆን አሁን ስለቀው በአንድ ላይ ነው ያደረኩት። እናንተ ከዚህ በፊት ያያችሁት ካላችሁ ይሄን ብቻ ማየት በቂ ነው ማለት ነው። አሁን ጠጁ ይኸውላችሁ ምን እንደሚመስል ከለሩን ይዩት። በጣም ቆንጆ ከለሩ ደስ የሚል ቀምሼዋለሁ። ደግሞ በጣም ደስ የሚል ጠጅ ነው። ለበዓል ለመስቀል ያላያችሁት አዲስ የሆናችሁ ዛሬ ወደዚህ ስትመጡ አዲስ የሆናችሁ የበፊት የለቀቁትን ደግሞ ያላያችሁ ካላችሁ ሙሉውን እዩትና ለሌላ በዓል ትጠቀሙበታላችሁ ማለት ነው። ወደ እኔ ቻናል ደግሞ ስትመጡ ዛሬ የመጀመሪያችሁ የሆነ subscribe እያደረጋችሁ ደወሉን እየተጫናችሁ ቤተሰብ ሁኑ። ለበዓላችን ያው ጠጃችን እንግዲህ እሳቱን አጠፋሁት ማለት ነው። ጭስ እንዲሆንልኝ ማለት ነው። እቃዬን በደንብ አጥቤ ያለሁኝ ላስቲክ ስለሆነ ያው እንዳይቃጠል ራቅ አድርገን በደንብ ድርቅ ብሎ በደንብ ፍን እስኪል ድረስ እንደዚህ ሲሆን ቶሎ ዘጋዋለሁ ማለት ነው። እንደዚህ ዘጋዋለሁ። ይሄንን ደግሞ ለሌላ ጊዜ ቆጥባለሁ። ያው ወይራ አይገኝም አይደል እንደ ልብ። እሺ አሁን ባሌን እዚህ ጋር የጠጁን ጥልበትን ወይራ አጥኜ መጥቻለሁ። አይታችሁታል። ወይራ ከሌለ በበርበሬ ያጥናሉ። ግን የወይራውን እኔ ዋናው ነገር እቃው ይዞ የነበረውን፣ አሁን የኔ ዱቄት ይዞ ነበር፣ ይሄ ዱቄት ይዞ ነበረ። ስለዚህ የሆነ የነበረውን ጣዕም የሆነ ነገር እንዳይኖረው ለማጥፋት ነው፣ የእቃውን የነበረውን የያዘውን ጣዕም ለማጥፋት ነው እንደዛ የሚደረገው። ስለዚህ ወይራ የበለጠ ቆንጆ ነው። በበርበሬም ይደረጋል። በየሀገሩ በየቤቱ ይለያያል። እዚህ ጋር አጥኛለሁ። እዚህ ውስጥ አሁን አልበጠበጥም። ለምን? እፍን ብሎ እንዲቆይ ስለምፈልግ በሌላ እቃ ልኬትም ለማወቅ ለመለካት እንዲረዳን ማለት ነው። እኔ እዚህ ጋር የምታዩት ማር ወለላ ማር አለኝ። እሱን አደርጋለሁ። በዚህ ሶስት፣ ብዙ ጊዜ ሶስት ነው የጠጅ ratio ነው የሚባለው። አንድ እጅ ማር 3 እጅ ውሃ ነው የሚደረገው። እኔ 3 ከግማሽ አደርጋለሁ። 3 ከግማሽ አደርጋለሁኝ። በጣም ጣፋጭ እንዳይሆን ማለት ነው። ሁለተኛውን ጨመርኩ። ሶስተኛውን ጨመርኩ ማለት ነው። 3 ከግማሽ አደረግኩኝ። በሁለት እቃ ነው፣ ያው ደረቅ እቃ መጠቀም ስላለብን ለአሁን እኔ ያለኝ ደረቅ እቃ ያዘጋጀሁት እነዚህን ነው። ይሄንን እበጠብጠዋለሁ። እንደነገርኳችሁ ይሄንን አሁን በደንብ በጥብጬ ሁለቱንም ማሩ ከተበጠበጠ ያኛው ይሄ ማሩ ቅልጥ ካለ ያኛው ውሃ አብሮ እዛው ሲጨምረው ይቀላቀላል። ችግር የለውም። ከዛ ምንም አልጨምርም እኔ ማሩን ብቻውን እንደዚህ ከድኜ አስቀምጥና በሶስተኛው ቀን ጌሾዬን አጥቤ ታጥቦ የደረቀ ማለት ነው። ቀድመን እንደዛ እናዘጋጃለን። የታጠበ በፊት ካላችሁ ጥሩ እና እንደዚህ ከተበጠበጠ በኋላ ካሁን በኋላ ውሃ አይወድም። ውሃ ሲነካው፣ እርጥብ ነገር ሲነካው እንትን ጠጅ አይወድም። እኔ ግን ይቺ ለ10 ቀን ለበዓል ስፈልግ ማደርጋት በጌሾ በሩዝም ሰርቻለሁ ከዚህ በፊት ዩቲዩብ ላይ በ5 ቀን የሚደርስ። እሱ ትንሽ ኃይለኛ ነው። ሩዙ ኃይለኛ ነው የሚያደርገው። አሁን ይሄ በደንብ እንደዚህ ብጥብጥ አድርጌው ከጨረስኩ በኋላ እንደምታዩት እዚህ ጋርም አለ በእቃው ለክቼ ያደረኩት። ይሄን ከጨመርኩ በኋላ መገልበጥ ነው ማለት ነው። እንደምታዩት ጭሱ እንዳለ ነው። አሁን ይሄንን እንደዚህ ከድናለሁ ማለት ነው። ምንም መንካት የለበትም። እኔ በላዩ ላይ በዚህ ላይ ራሱ በጨርቅ እስር አደርገዋለሁኝ። በሶስተኛው ቀን ደግሞ እንገናኝና እናየዋለን። ሶስተኛ ቀኑ ነው አሁን ዛሬ። ምንም ነገር ከዚህ በኋላ እርጥብ ነገር አይወድም። ጌሾ የኔን ይሁት ታጥቦ በደንብ የደረቀ፣ በደንብ ድርቅ ያላለኝ እቃዬም እዚህ የደረቀ ውሃ ከነካው ጥሩ አይደለም አሁን። ስለዚህ አሁን ጌሾአችንን የምትፈልጉትን ያህል መጠን ጨምሩ። እኔ ይሄን ያህል መጠን ጨምራለሁኝ። ለምን ትንሽ ቀን ስለሆነ ትንሽ ትንሽ ጌሾ በዛ ያለ ይፈልጋል። ከዛ ከዚህ በኋላ እንግዲህ በየቀኑ በየቀኑ ማማሰል፣ ጠዋትና ማታ እንደዚህ ማማሰል ይፈልጋል። ለምን በደንብ ምዝምዝ እንዲዋሃድ፣ በደንብ የጌሾውን ጣዕም እንትን እንዲወስድ ጠዋትና ማታ ላይ እንደዚህ እናማስለዋለን ማለት ነው። አሁን ይሄንን መልሼ ከድኜ በየቀኑ ከዚህ በኋላ ጠዋትና ማታ አማስለዋለሁ ማለት ነው። አቀላቅለዋለሁኝ። እሺ፣ ያው ጠዋት ጠዋትና ማታ አማስሉት ብያችሁ ነበረ። እንደዛ የምናደርግበት ምክንያት ቀኑ ትንሽ ስለሆነ የኛ ቶሎ እንትን እንዲልልን እንዲፈላልን ነው። እኔ እንደዚህ አሁን ጠዋት ላይ ስለነካሁት ነው ይሄ እንደዚህ የሆነው። በደንብ እንትን አረፋ ይይዛል እንደዚህ ያው ስለፈላ ማለት ነው። እንደዚህ ስናማስለው ቀኑ ትንሽ ስለሆነ ትንሽ እንዲፈላልን ማለት ነው። እዩት እንዴት እንደፈላ። አሁን እቀምሰውና ደረቅ ድርቅ ያለ ነገር ነው ማስነካት ያለባችሁ፣ ጠጅ እንትን ካለ በኋላ ማለት ነው።
ይህን እንግዲህ ብርዝ ልንለው አንችልም አይደል እንዴ? ብርዝ ለማለት ጌሾም አያስፈልገውም። ዝም ብሎ በጥበጥ ነው የሚደረገው። እና ይህን ቀምሰውና አሁን የምንቀምሰው ለምንድን ነው? ማር መላስ ሊያስፈልገው ይችላል። ማር መላስ ካነሰው ጨምራለሁ ማለት ነው። በቃ እንደኔ ምንም አያስፈልገውም። ከዚህ በላይ ከሆነ በጣም ጣፋጭ ይሆናል። ምንም አያስፈልገውም። የእናንተንም እንደዚሁ ቀምሳችሁ ቀምሳችሁ ማር ካስፈለጋችሁ ላስ ማድረግ ነው። በጣም ቆንጆ ጤነኛ፣ ብዙ የማያም፣ አልኮል ላለመደ ሰው በጣም ሀሪፍ ነው ይሄ። አሁን ይሄንን ደግሞ ጥልል አድርጌ ከዚህ ከእንትኑ ለይቼ እናቀርበዋለን ማለት ነው። በብርሌ ሲጠጣ የሆነ አጠጣል አለው አይደል? ዶቅዶቅ ዶቅዶቅ የሚል ደስ የሚል ድምፅ አለው። በጣም ቆንጆ ነው። እኔ የምወደው የዚህ አይነት ነው። የምፈልገውን አይነት ሆኖልኛል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ እያልኩኝ አዲሱን ዓመት ለሁላችንም የሰላም፣ የጤና፣ የብልጽግና፣ አገራችን ሰላም የሚሆንበት እንዲያደርግልኝ እየተመኘሁኝ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ቻው።